የኛ የመዳም ቅመሞች ገንዘብ ከጓሮ የሚቀጠፍ የዛፍ ቅጠል ሆኗል። በጣም የሚያሳዝነኝ ነገር ማሬ ፍቅሬ ላለን፣ ተቸገርኩ እርዳታ ላለን፣ ለጠገበ ሀብታም ገንዘባችን ዝም ብለን እያወጣን እንካ አንቺ ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። ሰላምታ እንዳትነፍጊኝ ብላችሁኛል። ባላችሁ መሰረት ኧረ ይመቸኛል፣ አይረሳም፣ አትነፈጉም። ዛሬም ተመልሼላችሁ መጥቻለሁኝ። እንግዲህ ሀቢባ live ላይ አንድ የመዳም ኩሽና እህታችን ስትናዘዝ የነበረውን ነገር በጣም ገርሞኝ ነው። የኛ የመዳም ቅመሞች ገንዘብ ከጓሮ የሚቀጠፍ የዛፍ ቅጠል ሆኗል። በጣም የሚያሳዝነኝ ነገር ማሬ ፍቅሬ ላለን፣ ተቸገርኩ እርዳታ ላለን፣ ለጠገበ ሀብታም ገንዘባችን ዝም ብለን እያወጣን እንካ አንቺ ነው። ምንም የምናገናዝበውና የምናስበው ነገር በጭራሽ የለም ማለት ነው። እንግዲህ live ላይ ስትናገር የነበረው ነገር ምንድን ነው? በ social media የተዋወቅኩት ፍቅረኛ ነበረ። ተጫጨን፣ ተፈቃቀርን። እኔ በጣም የሚገርመኝ በ social media የምትተጫጩ ሰዎች ማለት ነው፣ እንዴት ነው የምታምኑት ሰውን? እኔ ምሬን ነው የምላችሁ፣ ቢነጠፍልኝ ልክ እንደ ጉዝጓዝ ቢጎዘጎዝልኝ መሬት ላይ እኔ አላምንም። በተለይ ያልዳበስኩት፣ ያልዳሰስኩት፣ ያላየሁት ፎንቃ ጠብ አያደርገኝም። በቃ እኔ አላምንም። ፎንቃ አይዘኝም ሲጀመር አያልፍ እልፍም አይል ሲያልፍ አይነካካኝም። እኔ እንዴት እንደምትያዙ ገና በወሬ በድምፅ ፎንቃ እንደዚህ ጠብ ይላል ሰው ገና ባልተዳሰሰና ባልተዳበሰ ፎንቃ ፍቅር ባይን ይገባል ይባላል እኮ። ስታዩ ስትተያዩ ቢያንስ ስትነካኩ በቃ ምን እንዳስነካኝ እንጃ ይባላል እኮ። በስልክ የጀነጀናችሁ ሁላ ፎንቃ ነው እንዴ? አይደለም እኮ ሴቶች። Hello ያለ ሁሉ የኔ ማር የኔ ፍቅር ያለ ሁሉ ፌስቡክ ላይ ፍቅረኛ አይደለም። ቲክቶክ ላይ አሁን ላይ ደግሞ ጠበሳው ቲክቶክ ላይ ነው። እንግዲህ ይህንን ልጅ የጠበሰችው ቲክቶክ ላይ ነው። ማን ኤፍሬም ይባላል ያለችው ብቻ TikToker ነው። ቲክቶክ ላይ ነው የተጻጻፉት። ይጠባበሳሉ። በቃ አላርለ filter ፏ ብልጭ አድርጓት ሲመጣ እሱም ይጠብሳታል። እሱም አላርለ ይሄ filter ምናምን ፏ ደመቅ ሲያደርገው በቃ ይሄ ልጅማ መብላት አለብኝ ትላለች። እሷም ጠበሳው በዛ ይቀጥላል። Hi hi ይመጣል። Hi bye ከምትይ ስራሽን ተፍ ተፍ ብለሽ ሰርተሽ ቋጣሪ ሆነሽ ቆጠር አርግተሽ ገንዘብና ምንድነው ቋጠር ሲያደርጉት ነው። ሀገርሽ ገብተሽ መላ ፍጠሪ። ያንን ጥለሽ የመጣሽውን ዘዴ ድህነት ዘዴ ፈጥረሽ መላ ፈጥረሽ እንደነበር ሳይሆን አሻሽለሽ ግቢ። ጥለሽ የመጣሽው እንደነበር እዛው ላይ ስትቀመጭ አይከብድሽም? 10 ዓመት 20 ዓመት እንቀመጥና እዛው ምንም ዱንቡሎ የለኝም እንላለን። እረ አላማችንና አንርሳ። በቃ ከዛሬው ራሱ አላማ ሳንረሳ 5 10 ብለን ብናስቀምጥና save ብናደርግ 10 ዓመትም አንቆይም። አረብ ሀገር 10 ዓመት ብንቆይም ቢያንስ ገንዘብ ይዘናል። ራሳችን የምንለውጥበት አንጨልልም። አገር ገብተን የምናብድበት ዋነኛው ምክንያት ከገንዘብ ገንዘብ አልያዝን፣ ከእድሜ እድሜ ሄዷል። መልሰን መስራት ስናስብ አቅም የለ፣ ጉልበት የለ። በቃ መጨረሻ ትርፋችን ማበድ ነው። በቃ የአረብ ሀገር ሴት እብድ ናት ይባላል። እብድ ናት የምንባልበት ምክንያት ይሄ ነው። ከዜሮ ከሁለት የወደቀ ዛፍ ማንጠልጠያ የሌለው ከበሮ ሆነን የምንወድቅበት ምክንያት ይሄ ነው። በቃ እናስብ ካሁኑ። በቃ hello የኔ ፍቅር ያለን ሁሉ አንስጥ። Hello የኔ ፍቅር ይላታል። እናቴ ታማብኝ ነው ምናምን ብሎ 50,000 ላክልኝ ይላታል። እሷም በቃ አለ አይደል እናቱ ከምታመልጠው ምናምን ትላለች። 50,000 ትልክለታለች። ይታያችሁ፣ ላልተዳበሰ ላልተዳሰሰ ፎንቃ እናቱን አንዷን መንገደኛ ይሆናል ያገናኛት፣ እናቴ ናት ብሎ ያገናኛታል። በቃ እሷም አንጀቷ ይበላል። የምኛ መቼም እኛ መዳም ጓዳ ያለን የሆነ ስስ ብልታችንን ያውቁታል። ድህነት፣ ችግር፣ ህመም ሲነገረን አንችልም። በቃ ስለምንታመም እኮ ነው። እየተታመመን ስለምንሰራ እኮ ነው። እየደከምን ስለምንሰራ እኮ ነው ህመም ሲነግሩን ማንችለው። እንደዚህ ሆነን እሳት ላይ ተጥደን የምናገኘውን ገንዘብ ደግሞ ዝም ብለን ስንነዛው በጣም ያሳዝናል። 50 ሺውን ትልክለታለች። ያን 50,000 አፈፍ ያደርግና እዛ ኢትዮጵያ ያለችውን ፍቅረኛ ልደት ያከብራል። የአይነ ደረቅ መልሶ ልብ አድርቅ የሚባለው ደግሞ ፈጣጣ ሌባ፣ PhD የያዘ ሌባ፣ ይህ የንግድ ፍቃድ ያለው ሌባ ቪዲዮ እየቀረጸ የፍቅረኛውን ልደት surprise ሲያደርግ ቪዲዮ ቀርጾ ቲክቶክ ላይ ፖስታል። እቺ ልጅ እንኳን ታየዋለች ብሎ ለስሜት መጠንቀቅ የለም። ወንዶች አሁን ያመጣ ነው ባህሪ፣ ያመጣችሁት ባህሪ ደግሞ ጭራሽ አይን አውጥታችኋል። መማገጣችሁ ሳይቀር ሳያንስ መማገጣችሁን በይፋ። ድሮ እኳ ባረ አባቶቻችን ሲማግጡ ውሽማ ሲይዙ ራሱ ተደብቀው ነው፣ አጥር ዘለው ነው፣ ዘራፍ ብለው ነው። አባወራ ሲመጣ ይለቃሉ። እናንተ ጭራሽ ጭራሽ ከማወሯ ተቀብላችሁ ውሽማን መጋበዝ፣ ውሽማን እሽኮለሌ ማድረግ፣ ኧረ ይሄ ወዝ የለውም ወንዶችዬ፣ ረጋ እያላችሁ ሲማገጥም በድብቅ ያምራል። አጥር ውሽሜ ደስ ይላል፣ አጥር ዘሎ ሲሄድ ውሽሜ ደስ ይላል እኮ ነው የሚባለው። የሆነ በሚስጥር ሲሆን፣ መማገጡም በሚስጥር ሲሆን ነው ወዝ ያለው ማለት ነው። የሌባ አይነ ደረቅ ጭራሽ ቀርጾ ይፖስታል። ያቺ የተፖሰተችው ልጅ ደግሞ በውስጥ መስመር ገብታ ምናምን ስትጠይቃት አረ ፍቅረኛ እኮ ነው ልደቴን surprise አድርጎ ነው አትላትም ያችኛዋ? ከዛን ይችኛዋ ማተታዋን መደምደሚያዋን እንግዲህ የላከችው ገንዘብ እናቱ ታማ እንደሆነ ምናምን፣ ኧረ የኔ ልደት ነው ያከበረበት። ከዛ በቃ ተይው ብርሽን ከጊዜ ደግሞ ያችኛዋ ልደቷን surprise ስትደረግ የነበረችው ምን ብትል ጥሩ ነው? በቃ ተይው ገንዘብሽን ከእግዜር ታገኛለሽ፣ ግን ተይው ትላታለች። ፍቅረኝነቱን ተይው። እሷ ልደቷን አጣጥማ ኬኳን ልሳ፣ ኬኳን የላሰችው እኮ በመዳም ኩሽና ደፋ ቀና በምትለው ልጅ ነው። ግን ተይው ከእግዜር ታገኘዋለሽ ገንዘቡን ትላለች። ኬኳን ልሳለች፣ ስጦታዋ ተሰጥቷታል። በርቸስቸስ ብላለች። ምን አገባት እሷ? እና በቃ ተጠንቀቁ ነው፣ ተጠንቀቁ። እናቴ ታማለች ምን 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 ገለመሌ፣ በቃ አንዴ ብር ካስለመዳችሁ፣ ፍቅረኛ ብላችሁ ላሰባችሁ ሰው አንዴ ብር ካስለመዳችሁ ሰበብና ሰበብ እያሰበ ነው የሚውለው። በቃ ስራ አይሰራም። ዛሬ እንቅፋት መታኝ፣ ጥፍሬ ሊነቀል ነው፣ ሐኪም ቤት መታከም አለብኝ፣ መርፌ ታዞልኛል ይላል። መርፌ መግዣ ብር ላኪ፣ መርፌ መግዣ። እኛ እኮ ወር ከወር ሰርተን ወር ከወር ቂጣችን መቀመጫ እያማረው፣ የእውነት የሆነ መቀመጥ እያማረን እያማረን ሰርተን ደሞዛችን ለመቀበል ምክንያት እንፈልጋለን። አባቴ ታሞ እኮ ብር ልልክ ነው እንላለን። እናቴ ታማብኝ፣ ምክንያት ፈልገን ነው ያንን ገንዘባችን እንኳን ለመቀበል። ኢትዮጵያ ያለ ሕዝብ ስንልክለት በቃ ምንም ሳይሰራ ስላገኘው ኩንታል አጋድመን አፍሰን የላክንለት ነው የሚመስለው። ይህንን ተጠንቀቁ። ድካማችን እኛና እኛ ብቻ ነው የምናውቀው። ማንም ሊረዳ አይችልም። ማንም ማለት ነው እንኳን ፍቅረኛ ቤተሰብ ሊረዱ አይችልም። እናንተ እያለፋችሁ ያላችሁትን ስቃይና ድካም ማለት ነው። ስለዛ ዝም ብላችሁ ገንዘባችሁን አትበትኑ። ቢያንስ ቢያንስ ከገንዘባችን እንሁን እስኪ። ሁሉም ነገር ቢቀር ከገንዘባችን እንድንሆን አስቡበት። ቋጣሪ ሁኑ። ቋጣሪ በላችሁ ሰው ቋጣሪ ሆናችሁ ተገኝታችሁ እራሳችሁን ስትለውጡ ነው ጎንበስ ቀና የሚልላችሁ የሚያሸረግደው ዘመዳችሁ፣ ዘመድ፣ ቤተሰብ፣ ወገን ዘመድ ራሱ እና አንቺ ቤት እያንኳኳ እግሩ እስኪቀጥን የሚመላለሰው ሲኖርሽ ነው። ከሌለሽ እቺ እብድ የአረብ ሀገር ሄዳ አበደች ወጥቶላታል አቶ ከዬ ልጅ ነው የምትባየው። እንኳን ዘመድ ጎረቤታ ጎረቤት ራሱ ያላግጥብሻል። ቆፍጠን ብለሽ ይዘሽ ከገባሽ፣ ራስሽን ችለሽ ከቤተሰብ ነጠል ብለሽ ከኖርሽ ግን ኧረ የከልዬ ልጅ እኮ ጀግና ናት። ይኸው ከራሱ አልፎ ቤተሰቦቿን እንደላቃ አይደል የምትኖረው ትባያለሽ። ራስሽን ስቺ ነው በቃ ማንም የሚያከብርሽ። መጀመሪያ ራስ መቻል ነው። ገንዘብ እየላካችሁ አትርዱ። እኔ አትርዱ ስላችሁ ማለት ነው ቋጣሪ ልትሉኝ ትችላላችሁ። መቋጠር ደጉ ቋጣሪነት ነው የሚያስከብራችሁ፣ ገንዘብ መስጠት አይደለም። ዛሬ ድንች ላክስቴ ልጅ፣ አጥር ማሳጠሪያ ለወንድሜ ልጅ ምናምን ስትሉ ቆይታችሁ አገር ቤት ስትገቡ አንድ ቀን አብልቶ ሁለተኛ ቀን ምሳ አይደግምሽም። ቁጭ ብላ የኔ ምሳ ትበላለች እንዴ መላ ፈጣሪ ነው የሚልሽ። አንድ ቀን ምሳና ቁርስ ራት አብልቶ ሁለተኛ ቀን አይደግምም። ከቤት እንድትውጭለት ነው የሚፈልገው። ስለዛ ገንዘባችሁን save አድርጋችሁ ግን ሄዳችሁ ራሳችሁን ስትችሉ እናንተ ቤት ይመላለሳል እናቴ። ምክንያቱም አንቺ አትበይበትም፣ እሱ አንቺ ቤት ሊበላ ይመላለሳል። እንደዚህ ነው መሆን ያለብን። ቆፍጠን ነው ማለት ያለብን። ራሳችን የሚያስከብር ነገር ነው መስራት ያለብን። ፍቅረኛ ላለ ሁሉ ገንዘብ አትላኩ። ሌላውን ተውት በቃ። ቢያንስ እንኳን ስትጀናጀኑ ብታምኑት፣ ፍቅር ፍቅር ነው አይደል? ፍቅር ፍቅር በፍቅር መልኩ ይቀጥላል። ገንዘብ ላኪልኝ ሲል ያኔ መቋጨት አለባችሁ። ወንድ ልጅ ቤት ወንድ ልጅ ይመጣል። አላማችሁን ይዛችሁ አላማችሁን ሳትዘነጉ ከሄዳችሁ እኔ ልሙትላችሁ የምሬ ነው የምላችሁ። አላማችሁን የሚደግፍ ሌላ ወንድ ይመጣል። እናንተ በቃ ፍቅር ይዞኛል ከማጣው ገንዘብ ወዳድ ይለኛል እያላችሁ ነው የምትልኩት። ወዳዱኝ፣ ቆፍጠን በይ፣ ቋጥሪ፣ ይሂድ። ያ ሰው ያንቺ አይደለም። እውነት የሚወድሽ ከሆነ ገንዘብ ለምን አልሰጠሽኝ ብሎ ለምን አልሰጠሽኝም ብሎ አይሄድም። በቃ ቋጣሪ ሁኑ፣ ቆፍጠን በሉ። የአረብ ሀገር ሴት እብድ ናት ሳይሆን ጠንካራ ናት እንባል። እስኪ የምሬ ነው የምላችሁ፣ ቆፍጣና ናት እንባል። በስመ እናት እናቴ ታማ ነው እንቅፋት መጥቶኝ ነው እያለ ያሟርታል በእናቱ ላይ። ይህን የመንገደኛ እኮ ሴት አግኝቶ ሊያገና መንገደኛዋ እናቴ ናት ብለሽ ተዋወቂልኝ ምናምን ብሎ ነው። የማይገርማችሁ በዚሁ አጋጣሚ አንድ ነገር የምነግራችሁ ነገር ማለት ነው። አንድ የ sister ጓደኛ ነበርና የአረብ ሀገር ሴት እየጠየቀ ነው። ባለፈ ሄጄ ነበር ኢትዮጵያ። የአረብ ሀገር ሴት እየጀነጀነ ገንዘብ ያስልካል ማለት ነው። ከዛ እየሮጠ መጥቶ ምናምን እህቴ እንቻ አውሪያት ምናምን ይላል ማለት ነው። ምንድን ነው ምናምን ስላት ከሄደ በኋላ ከሚስቱ ጋር እኮ ነው የሚኖረው። ከሚስቱ ጋር ሆኖ የአረብ ሀገር ሴት እየጀነጀነ ገንዘብ ይቀበላል። እህት ከእህቴ ጋር ነው የምኖረው ብዬ ስለነገርኳት እህቱ ላይ ምናምን ብለሽ አውሪያት ይላታል ማለት ነው። ገንዘብ ልትልክለት እስቲ እህትን አገናኘ ስትለው መጥቶ የኔን እህት አውሪያት ይላታል። የእሷ ጓደኛ ነው፣ የኔ ጓደኛ አይደለም። እኔ ያላቀውም ሲጀመር ማለት ነው። እና እንደዚህ ነው የምትሸወዱት። እሷ ሲጀመር አላውራልህም አለችው። እኔ አላውራልህም የምታስወራውን አስወራ ምናምን ብላ በጣም ተናግራው ወጣ። ግን በቃ በኋላ ከወጣ በኋላ ነው ሲጨቃጨቁ ምንድን ነው ምናምን ብዬ ስጠይቃት ከእህቴ ጋር ነው የምኖረው ብዬ ነበር ያልኳት። አሁን እህትህን አገናኛት አገናኘኝ አለችኝ እና የአውሪያት እህቱ ነኝ ብለሽ አውሪያት ምናምን ይላል ማለት ነው። ይሄኔ እኮ ከሚስቱ ጋር ሆኖ የሚስቱን ድምፅ ሰምታ ነው አገናኘኝ ያለችው ማለት ነው። ከሚስቱ ጋር አግብቶ ወልዶ ከብዶ የሚኖር ሰው ነው ይታያችሁ። አግብቶ ወልዶ ከብዶ ስልክ ከኔ የበለጠ የሚገርም ስልክ ነው የያዘው። እና እኔ ስሄድ ለምን ስልክ አላመጣሽልኝም አላለ። እማያውቁት ሀገር አይናፍቅም። ምን አልከኝ ነው ያልኩት። በቃ የሚገርም ስልክ ይዟል። ይሄንንም ደግሞ እኮ የአረብ ሀገር ሴት ልካለት ነው የገዛው። አትሸውዱ። አንድ ሴት አይደለም የሚጀነጅነው፣ የማይገርማችሁ አምስት ስድስት ሴት ነው የሚያስልከው። እነኛ አምስት ስድስት ሴት ይልካሉ። እንጀራቸው ሻገት። እስቲ በቃ አትላኩ ገንዘብ። እስኪ ለፍቅረኛ ገንዘብ ካላካችሁ የምትሞቱ ከሆነ እዩት። የምሬ ነው ብላችሁ ገንዘብ ሲላችሁ እንደውም ቆርጥ ያድርግላችሁ። አታውሩት። ቀድማችሁ block አድርጉ። ጀግንነት ይሰማችኋል። እናንተ እኮ ቀድማችሁ block እየተደረጋችሁ ነው የምትጨልሉት። ቀድማችሁ block አድርጉት። አለመፈለግ ስሜት እሱ ይሰማው። እንደዚህ ሁኑ። የእውነት ነው የምላችሁ። እናንተ ስለምትልፈሰፈሱ ነው እንጂ ቆፍጠን ብትሉና ጀግና ብትሆኑ ትችላላችሁ። የማይቻል ነገር የለም። እኔ ገንዘብ ብሎ ወንድ ልጅ አውርቶኝ አያውቅም። ገንዘብ ገና ሳያወራኝ በፊት ነው ከአናት አናቱ በኩርኩም እየኮረኮምኩኝ እመቀላለበው ማለት ነው በወሬ። ገንዘብ ብራሷ ብሎ አያወራም። ገ ካለ ቅንድቡን ነው የምለው። በቃ ገ ፊደሏ ሌላ ነገር እንኳን ሊናገር ገን ከጠራት ቅንድቡን ነው የምለው በወሬ ማለት ነው። በቃ ያንን ጸጥ ይላል። በቃ ቻናል ነው የሚቀይረው። ወላ ገንዘብ ሊል ራሱ ካሰበ ወደ ሌላ ቻናል ነው የሚቀይረው። በቃ እንደዛ መሆን አለባችሁ። ዛሬ በቃ ምን ልበለው እኔ ገንዘብ ወዳድ ሆኜ እንዳልገኝ በቃ ገንዘብ እምቢ ካልኩት ምናልባት አላመነችኝም ይላል። አይ ይበልሽ፣ በገንዘብ በኩል አላመንኩሽም ይበልሽ። እንደውም ገንዘብ ሲጠይቃችሁ እቅጩን ተናገሩ። አትልፈስፈሱ፣ አትደባብቁ። እኔ ድንቡሎ አልክልህም። የምትወደኝና የምታፈቅረኝ ከሆነ እስክመጣ ጠብቀኝ፣ እንገናኛለን። ያኔ የኔ ያንተ ነው፣ ያንተ የኔ ነው። በቃ ግን እዚህ ያለው ድንቡሎ አልክልህም፣ ገንዘብ በእጄ ላይ ያለ ግን አልክልህም በሉት። የእውነት ነው የምላችሁ። ስትመጡ በራሳችሁ ስም account ክፈቱ። ዘመድ ወገን የለም፣ በራሳችሁ account አስገቡ። ከዛ ስትሄዱ ራሳችሁ ታንቀሳቀሱታላችሁ። ሌላ ነገር ችግር የለውም፣ ሁሉ ነገር ማለት ነው። ራሳችሁ ሄዳችሁ ገንዘብ አስገብታችሁ ማስመዝገብም ትችላላችሁ። ከፈለጋችሁ ማወጣችሁ የሆነ ነገር ማድረግ የምትፈልጉም ከሆነ ይቻላል። ሁሉ ነገር ይቻላል። እንችላለን እኮ እኛ ነን አልችል ያን እዛው እዛው ቦታ ላይ ያለ ነው። ቆፍጠን ካልን እማንችለው ነገር የለም። ጀግና እንሆን። የምሬ ነው የምላችሁ። የመዳም ኩሽናዎች ማንኛውም ሰው እንደ ሞኝ ቆጥሮ ገንዘብ እኛ ጋር ነው። በቃ ሲቸገር ገንዘብ ነው፣ ምንም ሲል በቃ እኛ ጭራሽ የገንዘብ ምንጫቸው የስራን ፕላናቸው ሆነናል። እጃቸውን አጣጥፈው በቃ እኛ ጋር ነው። ቆፍጣና እንሆን። ራሳችን ስንችል ማንም ሰው ይወደናል። ማንም ትልቅ የምትሉት ባለስልጣን የምትሉት ራሱ እናንተ ቤት ሲመላለስ ነው የምታገኙት። እናንተ ምንም እውቀት ሳይኖራችሁ ራሳችሁን ከቻላችሁ የሆነ ቦታ ከደረሳችሁ ማለት ነው፣ ማንኛውም ሰው ጠብ እርግፍ ይልላችኋል። ዋናው ነገር መከልከል ሳይሆን ከለከለችኝ ብሎ አሽሟጠጠኝ፣ አላወራኝም፣ ከዳኝ ሳይሆን ገንዘብ ቋጣሪ ሆነሽ ራስሽን ስቺ ያ የከዳሽ ሰው ራሱ ይቅርታ ብሎ ይመጣል። ራሱ አንቺ አጥፍተሽ እንኳን እሱ ይቅርታ ብሎ ነው ይመጣው። ኧረ ችግር የለውም አንቺ ይቅር ማለት የለብሽም እኔ ነኝ ማለት ያለብኝ ነው የሚልሽ። አንቺ እኮ ነው ያጠፋሽው፣ ግን እሱ ራሱ ይቅርታ ብሎ ይመጣል። እና ውዶች ይህንን ይመስላል። ቆፍጠን ስንል ነው የሚያምርብን። ቆፍጠን በሉ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ። ቻው።